እስከ ስድስተኛ ክፍል እሽኮኮ ብሎ ነው ያስተማረኝ አባቴ ማለት ነው። እና ከባድ ነው። ለምንድን ነው የምትባክኑት? Already የሞተች ናት። ለምንድን ነው አቅማችሁን ጨርሱ? አካል ጉዳተኛ ስትሆን ደግሞ ከባድ ነው። ማህበራዊ ህይወታቸው ላይም በጣም affect ነበረው በእኔ ምክንያት። ማለት ትምህርት ትምህርት ከምትይ ብትለምኚ ይሻል ነበረ። እንደኔ አይነት disability ያለባቸው ልጆች ለመንቀሳቀስ የሚከብድ ቦታ የለም። ስሜ አንጓች መረጭ እባላለሁ። የ2016 ተመራቂ ተማሪ ነኝ በአዲስ አበባ ዩኒቨርሲቲ ከ social work ትምህርት ክፍል ማለት ነው። እንዲሁም ሴት አካል ጉዳተኛ ነኝ። ደረሰብኝ በተፈጥሮና እንደዚሁም 2 ዓመት ሲሆነኝ የእሳት አደጋ ለተሻለ ሕክምና በሚል ነበር አዲስ አበባ የመጣ ነው እና ያው የተሻለ ሕክምና በመፈለግ ውስጥ ነበረ የመማር እድል አግኝቼ ከዛም አዲስ አበባ ዩኒቨርሲቲ join ያደረኩት ማለት ነው። ከልጅነቴ ስፈጠር ማለት ስወለድ ጀምሮም ለቤተሰቦችም ከባድ ነው። የመጀመሪያ ልጅ ነኝ። እዛ ደግሞ አካል ጉዳተኛ ስትሆን ደግሞ ከባድ ነው። ምክንያቱም የተማሩ አይደሉም እና እንዴት treat እንደሚደረግም አያውቁም። ያው ሁሉም ሲወልድ ጤነኛ ልጅ ነው የሚጠብቀውና እነሱ ደግሞ ያው እኔ ነኝ የደረስኳቸውና ይከብድ ነበር። ከዛ በኋላ ማህበረሰቡ ጋር የነበረው ነገር እንደ በፊቱ ከማህበረሰቡ ጋር connect እንዲያደርጉ አላረጋቸውም። ማለት ማህበራዊ ህይወታቸው ላይም በጣም affect ነበረው በእኔ ምክንያት። በቃ የተሻለ ነገር ሲፈልጉልኝ እዛ አካባቢ ሆነው ለምንድን እንደዚህ ለሬሳ እንደዚህ መባከን ተብለዋል። የምር ነው የምልና ለምንድን ነው የምትባክኑት? Already የሞተች ናት። ለምንድን ነው አቅማችሁን ጨርሱ ተብሏል። ግን እነሱ give up አላደረጉም ነበረ። ከዛ ወደ አዲስ አበባ ይዘው መጡ ለሕክምና እና የ5 ወር ቆይታ ነበር ያሰቡት። ያው ከዛም በላይ ኖርን ማለት ነው እዚህ ሀገር። እና ከዛም ደግሞ እዚህ መጥተው ደግሞ ሕክምና ሲፈልጉልኝ እዚህ አንድ ሕክምና አለ፣ እዛ አንድ ሕክምና አለ ሲባሉ ሁሉን ነገር ይሞክሩ ነበርና በዚህ ደግሞ በጣም ብዙ ሰው ደግሞ እንትን ይላቸው ነበር። ማለት ምንድነው እንደዚህ ሕክምና ሕክምና የምትሉት? በቃ ለዛው ብትለምን ይሻላል ተብሏል አባቴ ማለት ነው። ስለዚህ ያን ነገር ደግሞ ብትለምን ይሻላል ብሎ ሰው ሀሳብ ሲሰጥ ኧረ ነገ ይኖራታል ብሎ ደግሞ ወደ ሳይደክማቸው ሳይታክታቸው ተስፋ ሳይቆርጡብኝ ለዚህ አድርሰውኛል። እስከ ስድስተኛ ክፍል እሽኮኮ ብሎ ነው ያስተማረኝ አባቴ ማለት ነው። እና ከባድ ነው። የስድስት ክፍል ማለት 12 13 ዓመት ነው እና በዛ እድሜ እሽኮኮ ተደርገ ስትማሩ ምናምን ያለው ነገር አሁን ሳስበው የሆነ ማለት ከበድ ይለኛል እንደኔ ማለት ነው። እና ያኔ ማለት እሽኮኮ ብሎ ትምህርት ተብሏል አባቴ እና እሱን ተቋቁሞ እዚህ መድረሱ ምናምን ነገር ለእኔም ደግሞ ብትለምኝ ይሻላል ተብዬ ማለት ትምህርት ትምህርት ከምትይ ብትለምኝ ይሻል ነበረ ብለው በጣም አንዳንድ ሰዎች እንደዚህ ሲሉ ያን የመቋቋም አቅም ደግሞ ፈጣሪ ሰጥቶ እዚህ መድረስ ትልቅነት ነውና እነዛን አልፌ ነው እዚህ አዲስ አበባ ዩኒቨርሲቲ ደስ ይላል። ያው የመጀመሪያው ዩኒቨርሲቲ እንደመሆኑ ብዙ experience ይኖረዋል ብዬ አስባለሁ። ቀድሞ ነው፣ አንደኛ ነው። ስለዚህ በየአመቱ ይሁን በየጊዜው አዳዲስ ነገሮችን invite ያደርገዋል ለራሱ ለ community ውም እዚህ ላይ የሚኖረውና especially ደግሞ ከ student with disability አንጻር ስነግርህ እንደኔ አይነት disability ያለባቸው ልጆች ለመንቀሳቀስ የሚከብድ ቦታ የለም። ሁሉም ቦታ ላይ መንቀሳቀስ ትችላለህ። አንደኛው ተግዳሮታችን የመንቀሳቀሻ አካባቢዎች ምቹ አለመሆኑ ስለሆነ አዲስ አበባ ዩኒቨርሲቲ እንደ አንድ ትልቅ ዩኒቨርሲቲነቱ እሱ ነገር እንደ ትልቅ እንትን ነው የምወስደው፣ አንድ ትልቅ መለያ ነው ብዬ ነው የማስበው። የትኛውም ቦታ ላይ በማንኛውም ሰዓት መንቀሳቀስ ይቻላል ያለምንም ተግዳሮት ያለምንም ድጋፍ ማለት ነው። ስለዚህ እሱ ነበር። ከዛም community ው በጣም understand ያደርጋል፣ ይረዳል። በተቻለ መጠን እንዴት treat ማድረግ እንዳለበት በጣም እንትን አለው፣ ትልቅ የሆነ skill አለው። ያም ደግሞ የሆነበት ምንድነው ይሄ እንደተረዳሁት ከነበርኩበት አመታቶች special need center አለው። ስለዚህ special need center ኡ ለ student with disability ምን አይነት treat እንደሚኖር ያሳያል ብዬ ስለማስብ ይመስለኛል ማህበረሰቡም ቅልል ያለልን ለኛ ማለት ነው። ከዛም ይህ center ደግሞ በመኖሩ እዚህ ግቢ ውስጥ ምንድነው ያንተን ጉዳይ የሚይዘው አለ። Like አንተ እዚህ ግቢ ውስጥ ለሚኖረው ማንኛውም ማህበራዊ ጉዳይ ይሁን financially እንደዚህም ትምህርታዊ ጉዳይ የሚሆን እሱን ነገር attend የሚያደርግልን አለና ስለዚህ ያ ነገር ተሰሚነት እንዳለና value እንዳለ እሱን concern መደረጉ ለኔ ትልቅ እንትን ነበር፣ አቅም ነበረ።
የሆነ ነገር ቢፈጠር እዚህ ግቢ ውስጥ ማንን ሄጄ የምጠይቀው የምለው ነገር ወይም confuse የሚያደርገኝ ነገር የለም። So ያን ነገር አንጓች የሆነ አካል አላት የሚጠራላት። ስለዚህ አንጓች የሆነ ነገር ብትሆን፣ የሆነ ነገር ቢያስፈልጋት ሂዳ መጠየቅ ትችላለች ማለት እንጂ ምንም አይነት እንትን የምትገባበት ነገር የለም። Confuse የሚያደርጋት ነገር የለም። ያ ነገር value ከመስጠት ይመስለኛል። ስለዚህ አዲስ አበባ ዩኒቨርሲቲ ለ student with disability value አድርጎ ይህን በመስራቱ ብዙ አካል ጉዳተኞች join እንዲያደርጉት ያደርጋል። ያም ደግሞ የምናየው ነው። ከኢትዮጵያ ዩኒቨርሲቲዎች አብዛኛው number ቢሰራ አካል ጉዳተኛ ተማሪ የሚገኘው እዚህ ነው። ያ በምንም አይደለም፣ treatment ኡ ነው። በቃ value አድርጎ እዚህ treat ማድረጉ ነው። ከዛም ደግሞ ማንኛውም activity ላይ እንደ ማንኛውም ተማሪ participate ማድረግ ይችላል። ምንም የሚያግድ ነገር የለምና ያ ነገር ደግሞ ምንድነው ነገ ላይ ለሚኖር የህይወት ቆይታ በስራ ዓለም ላይ ስትገባ ጥሩ እድል ነው የሚኖረው። ስለዚህ communication ያሳድግልሃል፣ social life ን ያሳድጋል። Specially እንደኛ ያለ ማህበረሰብ ይሄ ነገር value ያደርገዋልና ስለዚህ በጣም ጥሩ ነበር። ያው አምኖ መቀበል ነው። እኔ ከራሴ የምነሳው እኔ እኔነቴን አምኜ ከተቀበልኩኝ ለእኔ የሚሆነውን ነገር ምን ማድረግ እንዳለብኝ አውቃለሁ። እኔ ክራንቼን ይዣለሁ። ክራንቼ እንደማለቅ አውቃለሁ። ግን ክራንቼን ይዤ ግን ደህና መንገድ መምረጥ ግን እንዳለብኝ አውቃለሁ። ደህና መንገዶች እንዲኖሩ፣ ደህና ሁኔታዎች እንዲፈጠሩ ማድረግም እንዲደረግም ማድረግ እችላለሁ። ስለዚህ መጀመሪያ የሚጀምረው ራስን አምኖ ከመቀበል ነው ብዬ አስባለሁ። ከዛም ደግሞ የምናገኛቸውን እድሎች በአግባቡ መጠቀም ነው። እድልም expire date አለው ብዬ ስለማምን በሚመጡትን እድሎች በአግባቡ መጠቀም ነው። ከዛም በራስ መተማመን ቢኖር መልካም ነው። የራስን አቅም ስታቅ ነው ነገ ላይ ራስን የምታውቀው። ያ ደግሞ በራሳችን የሚኖረን መተማመን ከፍ ሲል ሰዎችም በእኛ ላይ መተማመን ያላቸው ነገር ከፍ ይላል እና ከዚህ ጀነራል ደግሞ don't give up፣ ምንም ተስፋ መቁረጥ አያስፈልግም ማለት እፈልጋለሁ።